በኢትዮጵያ የኢኮኖሚ ጫናን እየፈጠረ ያለው የዋጋ ግሽበትና ሌላውም የኢኮኖሚ ችግር ሸማቹ ማህበረሰብ ላይ ምን እያስከተለ ይሆን? የሚሸጠውና የሚገዛው ነገር ሁሉ ዋጋው አልቀመስ እያለ መሆኑ ኑሮን እንዲንር እያደረገው ነው። በዚህ መሀል ያለው ሸማቹ ማህበረሰብ የሚፈጠርበት ጫና ምንድን ነው ስንል የጠየቅናቸው የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ መንግስትም ይሁን የግል ተቋማት እንዲሁም ነጋዴዎች የሚፈጥሩት የትኛውም አይነት የኢኮኖሚ ጫና ተሸካሚው ሸማቹ ነው ይላሉ። ሁሉም ሰው ሸማች ነው የሚሉት ባለሙያው በሌሎች ሀገራት ያለውን ልምድ ሲያነሱም በተለይ የዋጋ ግሽበቱ አልጨበጥ በሚልባቸው ሀገራት የነጋዴዎችን አላግባብ ትርፍ የማጋበስ ፍላጎት የሚገቱ፣ ለሸማቹም የሚሟገቱ ጠንካራ የሸማች ማህበራት አሉ። በኢትዮጵያ ግን እንዲህ አይነት ተሟጋች ማህበራት የሉንም ይላሉ።
አሁን ባንግላዴሽ፣ ህንድ፣ ብዙ ሀገሮች ስንሄድ የሸማቾች ማህበራት አሏቸው። እነዚህ የሸማቾች ማህበራት እንደዚህ አይነት የዋጋ ግሽበቱ መረን የለቀቀ በሚሆንበት ጊዜ ቁጭ ብለው ከመንግስት ጋር መደራደር የሚችሉበት ሁኔታ አለ። እንዳውም በየፖለቲካው ምርጫ ጊዜ ፖለቲካ ፓርቲዎች እነዚህ የሸማቾች ማህበራት ትኩረት አድርገው ነው ከነሱ ጋር የሚሰሩት። ምክንያቱም ኢትዮጵያ ውስጥ ያለው በሙሉ በተለይ ከተማ የሚኖረው ሁሉ ሸማች ነው። ገበሬውም ቢሆን የፋብሪካ ውጤቶች ሸማች ነው። ስኳር ይገዛል፣ የምግብ ዘይት ይገዛል፣ ልብስ ይገዛል። ስለዚህ እንደዚህ አይነት ጠንካራ የሸማቾች ማህበራት ማቋቋሙ ነው አንዱ መሰረት ሊሆን የሚችለው ይህን ጉዳይ። ስለዚህ ነጋዴዎች መረን ለቀው በሚሄዱበት ጊዜ እነዚህ የሸማቾች ማህበራት አብሮ የሚኖሩ ናቸው፣ ነጋዴዎች እና ሸማቾች። ስለዚህ ነጋዴዎቹን ማጋለጥ የሚችሉበት፣ ነጋዴዎቹ ህገወጥ ስራ በሚሰሩበት ጊዜ እንዲታረሙ፣ እንዲስተካከሉ ሊደረግ የሚችልበትን ሁኔታ ሊፈጥሩ ይችላሉ የሚል ሀሳብ ነው ያለኝ።
በኢትዮጵያ የሸቀጦች ዋጋ ናረ፣ ቤት ኪራይና ግዥም ተወደደ፣ የልጆች ትምህርት ቤት፣ የትራንስፖርት፣ የውሃና መብራቱም ሳይቀር አቅማችንን እየፈተነው ነው የሚሉ ብዙዎች ናቸው። በመንግስትም ይሁን በግለሰቦች የትኛውም ሸመታ ላይ የዋጋ ጭማሪ ሲደረግ ይህ ለምን ሆነ ብሎ የሚጠይቅ፣ ለሸማቹ የሚቆም አካል የለም። ከ10 ዓመታት በፊት ሸማቹ ላይ እየተፈጠረ ያለውን ኢኮኖሚያዊ ጫና ታሳቢ በማድረግ በ2006 ዓ.ም የንግድ ተወዳዳሪነትን መልክ የሚያስይዝ እንዲሁም ሸማቹን የሚጠብቅ አዋጅ ወጥቶ ነበር። ይሁንና የሸማቾች ጥበቃ ባለስልጣን በሚል ተቋቁሞ የነበረው ተቋም አሁን ይበልጥ በሚያስፈልግበት ሰዓት ስራ ላይ የለም። በገበያው ላይ ለሚያወጣው ገንዘብ ተመጣጣኝ የሆነ ምርትና አገልግሎት እንዲያገኝ በአዋጅ ጭምር የተቀመጠለት ሸማች ይህንን እያገኘ ነው ወይ? በአዋጁ ላይ በተቀመጠው መሰረት ንግድ በሕግና ስርዓት እየተመራ ነው ወይ ስንል የሕግ ባለሙያንና ጠበቃውን አቶ ጥጋቡ ደሳለኝን ጠይቀናቸዋል።
የሸማቾች ጥበቃ መብት አዋጅ ቁጥር 813/2006 በጥቅሉ ስናየው ለሸማቾች መብትና ጥበቃ ተገቢውን ትኩረት የሰጠ፣ ሸማቾች በዋጋ ንረት፣ በኢፍትሐዊ የንግድ ውድድር፣ ምርቶችን በመደበቅ፣ በመሰወር አላግባብ የዋጋ ብዝበዛ እንዳያጋጥማቸው፣ ይህም ሲያጋጥማቸው ደግሞ ጉዳዩን በመደበኛ ፍርድ ቤትም ንግድ ውድድር ችሎትም መጠየቅ እንደሚቻል በደንብ በአግባቡ የተቀመጠ ነው። ተራማጅ ከሚባሉ የቀድሞ ሕጎች መካከል አንዱ ነው። እንግዲህ በዚህ አዋጅ 813/2006 ላይ የሸማቾች ጥበቃ ባለስልጣን የሚባል መንግስታዊ ተቋም ይቋቋማል ተብሎ ለተወሰነ ጊዜ አዋጁን መውጣት ተከትሎ ተቋቁሞ ነበረ። እሱም ደግሞ በአዋጅ ቁጥር 1263/2014 የፌዴራል መንግስት የአስፈጻሚ አካላትን መልሶ ለማቋቋም በወጣው አዋጅ ተሻረና ያው ሚኒስትሮች መስሪያ ቤቶች አንዱ ወደ ሌላ ሲሄድ አንዱ ወደ አንዱ ሲቀላቀል ንግድና ቀጣና ትስስር ሚኒስቴር ስር ብቻውን ሲቋቋም በዛ የሸማቾች ጥበቃ በሆነ ክፍል ዝቅ ብሎ እንዲታይ የተደረገበት አለ እንጂ እና ተራማጅ ከምንላቸው ቀድሞ ከወጡ ህጎች መካከል አንዱ ነው።
ምንም እንኳን አዋጁ ሸማቹን የሚጠብቁ ድንጋጌዎችን ያካተተ ቢሆንም አዋጁ ተፈጻሚ ባለመሆኑ ነጋዴዎች በእጃቸው የያዙትን እቃ በስልክ እየተነጋገሩ ዋጋን መተመን ውስጥ ገብተዋል። በማሳ ላይ ያለን ምርት ሳይቀር ዋጋ እየተመኑ ነው። ይህ ደግሞ የህግ ተጠያቂነትን የሚያስከትል ህገወጥ ተግባር ነው ይላሉ አቶ ጥጋቡ ደሳለኝ።
ዋጋን ተነጋግሮ መወሰን የወንጀል ተግባር ነው እና አሁን በከፍተኛ ሁኔታ ነጋዴ ክፍለ ሀገር ጭምር ከማሳ ጀምሮ ዋጋን የመቁረጥ፣ ዋጋን የመወሰን፣ ይሄ ማለት ቀጥታ ጉዳቱ ተጽዕኖ የሚያርፈው ሸማቹ ላይ ማለት ነው። እና የሸማቹ የመብትና ጥበቃ አዋጅ ስራ ላይ በሚገባ ባለመዋሉ ማሳ ሳይሰበሰብ በርበሬ በዩ ጤፍ በዩ ዋጋ የሚወሰንለት ገና በማሳ ላይ እያለ ዋጋ እየተቆረጠለት ሸማቾች ለከፍተኛ የዋጋ ብዝበዛና ጥራት ያለው ምርት ወይም አገልግሎት እንዳናገኝ ከፍተኛ ችግር ሆኗል። ይሄ ብዙ አይነት ተጠያቂነት አለ። አንደኛ እስከ 10% የሚደርስ የገንዘብ መቀጮ አለ። በመደበኛው የወንጀል ሕግ ደግሞ ለነገሩ ጥፋትና ክብደት የሚታሰብ ሆኖ ማለት ሙስና ጭምር ማታለል፣ ማጭበርበር ያለበት ነገር ከሆነ እስከ 7 ዓመት በሚደርስ እስራት፣ ነገር ግን ያቀረበውን ለምሳሌ አንድ ሱፐር ማርኬት የደረደረውን እቃ የለም ብሎ በመከልከል ቢሆን፣ ደረሰኝ ባለመቁረጥ ቢሆን ይሄ እስከ 5 ዓመት በሚደርስ እስራት ሁሉ የሚያስቀጣ ተግባር ነው። ይሄ ከ10% የሚከፍለው ግን የገንዘብ መቀጮ ብቻ ነው እንጂ በሂደቱ ሸማቹ ላይ ያደረሰው ተጽዕኖ፣ ምርት ደብቆ ሰውሮ ከሆነ ሌላ፣ የጥራት ጉድለት አጋጥሞ ከሆነ ሌላ አይነት የወንጀል ተጠያቂነትና የገንዘብ መቀጮ እንደሚጣልበት በዛው በ8/13/2006 ላይ በግልጽ ተመላክቷል።
የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋም እንዲህ ያሉ ሸማቹን ማህበረሰብ ምሬት ውስጥ የሚከቱ አካሄዶች በተለይ በመንግስት ቸል ሊባሉ አይገባም፣ በተጀመረው የሀገራዊ ምክክር ውስጥ ይህ ጉዳይ ተካቶ ውይይት ሊደረግበት ይገባል ብለዋል።
መጨረሻ ላይ እኮ ተንሳፎ ተንሳፎ የሚወርዱት የት ነው? ሸማቹ ላይ ነው የሚወርዱት ያሉት። ስለዚህ ሰፋ ያለ በዚህ ጉዳይ ላይ ውይይት ያስፈልገዋል የምለውም ለዚህ ነው። አሁን መንግስት የሀገራዊ ምክክር ኮሚሽን አቋቁሟል ሰላም ለማምጣት ብሎ፣ ከሱ ጋር እንደዚሁ በዚህ በኢኮኖሚው ላይ ምን አይነት ችግር ነው ያለው? ሶማሌ ክልል ምንድነው ችግር ያለው? ጋምቤላ ያለው ችግር ምንድን ነው? አማራ ክልል የተለያዩ ቦታዎች ምንድናቸው ችግሮች ያሉት? እንዴት እንቅረፋቸው ብሎ እዛ ባሉ ዩኒቨርሲቲዎች፣ እዛ ባሉ ከፍተኛ ትምህርት ተቋማት እየተመራ እንደዚህ አይነት ውይይት ሊካሄድ ቢችል ብዙ የሀገር ውስጥ መፍትሄዎች ሊመጡ ይችላሉ እንጂ መንግስት እንዲሁ በፌዴራል ደረጃ የሚያወጣቸው ፖሊሲዎች እታች ወረዳ ይወርዳሉ ማለት ዘበት ነው።
ለሸማቾች ከለላና ጥበቃ ለማድረግ ተቋቁሞ የነበረው ባለስልጣን ወደ ቦታው መመለስ አለበት ያሉት ባለሙያዎቹ በዚህ ስርም የሸማች ማህበራት መቋቋም እንዳለባቸው አዋጁ ያዛል። በመሆኑም ጠንከር ብለው ሸማቹን ከዋጋ ንረቱና ከኢኮኖሚው አሻጥር የሚጠብቁ ማህበራት መቋቋም አለባቸው ብለዋል።